ለንጉሱ ለኢየሱስ እንደገና ሲጨምሩለት። አሜን። ዛሬ ምሽት ለአንድ ሰው ከባድ የሆነ ከመለኮት ሰፈር የተቀበልኩት መልእክት አለ። እንኳን የዓመቱ መጀመሪያ ላይ መጣው። ምክንያቱም ዓመቱን የምትጀምሩት ዛሬ በማውጀው ትንቢታዊ ቃል ስለሆነ ነገራችሁ ተዘጋጅተዋል። አንድ ያመነ ሰው ብቻ ይጩህና ተዘጋጅቷል ይበል እስቲ። ድገሙ እንደገና ሶስተኛ ጊዜ። ስለዚህ በጣም ደስ ብሎኛል። የተዘጋጀላችሁን ብቻ ለማወጅ ነው የመጣሁት። ጎናችሁ ያለውን ሰማይ አዘጋጅቶልሃል በሉት። የመለኮት ዝግጅት ነው የሚያገኝህ በሉልኝ። ፈጽሞ የማይቀየር በሉት። በጠላቶች ጉልበት የማይቀለበስ እግዚአብሔር ላንተ ያዘጋጀውን ዛሬ ትወስዳለህ። አንዳንዶች የተዘጋጀላቸውን በትንቢት አይተውታል፣ በራእይ አይተውታል። እግዚአብሔር ግን አገናኛችኋለሁ ብሎኛል። ዛሬ እንድታዩት አይደለም ጌታ የላከኝ፣ ከተዘጋጀላችሁ ነገር ጋር በኢየሱስ ስም ትያያዛላችሁ። በኢየሱስ ስም ትያያዛላችሁ። ያመነ ሰው ካለ አሜን ብሎ ለንጉሱ ክብር ያስገባ። ሃሌሉያ! ኢየሱስ ጌታ ነው። በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። አረፍ በሉ። እንግዲህ መንፈስ ቀድሟል። ፕሮቶኮላዊ ንግግር ዛሬ እንግዲህ ይሰበራል ማለት ነው። አሜን። መንፈስ ቀድሟል። በጣም ልዩ መንፈስ ነው ያለው። ልባችሁ ready እንደሆነ አስባለሁኝ። እግዚአብሔር ዛሬ አብሮን ይሰራል። እግዚአብሔር ደግሞ ጊዜያችንን ይባርክልናል። አሜን አሜን። ከቤተ ክርስቲያን ሰላምታ ይዤ መጥቻለሁ። እቺን ሳልናገር አላልፍም። ስሙ ይባረክ። ሰይ አሜን አሜን። እስቲ በዛው check ላርግ። በጣም የሚገርም apostle፣ የዚህ ቤት ጭብጨባ ረዘም ይላል። በጣም ነው የተባረኩት በጭብጨባችሁ። ሃሌሉያ፣ praise God፣ ስሙ ይባረክ። ዘፍጥረት መጽሐፍ ላይ ነው የምንነሳው። መጽሐፍ ቅዱስ ከያዛችሁ ሁላችሁም ዘፍጥረት ምዕራፍ 22፣ ዘፍጥረት ምዕራፍ 22 ከቁጥር 5 ጀምሮ።
አብርሃምም ሎሌዎችን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላዋን በእጁ ያዘ። ሁለቱም አብረው ሄዱ።
Yes፣ ቀጥል።
ይስሐቅም አባቱ አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱንና እንጨቱ ይኸው፣ የመሥዋዕቱ በግ ግን ወዴት ነው አለ።
የመስዋዕቱ በግ ግን ወዴት ነው አለ። እሺ።
አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው።
ሃሌሉያ። አሜን።
አሜን።
አንድ ሰው ይጩህና አሜን።
አሜን።
የመስዋዕቱን በግ ማን ያዘጋጃል?
እግዚአብሔር ያዘጋጃል።
አንድ ቆም ብለን አጭር ጸሎት እናርግ። Praise God። አዱጋ ባሳ ካራዲያስ። እኔ ዛሬ ያዘጋጃል አይደለም ርዕሴ፣ ተዘጋጅተዋል፣ ተዘጋጅተዋል። በዓመቱ የመጀመሪያ ወር ከወሩም ሁለተኛው ማክሰኞ ሰማይ ስላንቺ፣ ሰማይ ስላንተ ይሄንን በዚህ ማታ እያወጀ ነው። ይሄ ዓመት የተዘጋጀልህን የምትገናኝበት ዓመት ነው። እግዚአብሔር ሰርቶ የጨረሰው፣ ፕላን አድርጎ የጨረሰው፣ አቆንጅቶ አሳምሮ ያስጨረሰው በኢየሱስ ስም ተዘጋጅተዋል። ማንም የማያስቀረው ነገር ተዘጋጅተዋል። በጠላት የክፉ ሴራ የማይከለከል ነገር ተዘጋጅተዋል። አውጃለሁ፣ ተዘጋጅተዋል። ማካዱላ ቫሃሪያ ማሳታያ ማሃላዲገቦ ሳትራሃዲገባሲያ ሊዶ ሻካታራባዲና ማቶባሳ ሚካትሬሄደገቤሴት ራባያ ማካቱራባዱላ ባካትሬ ላባዲያስ ሊና ማኮትራሃዲገቦ ሳትራ ቪና ማሶትራ። ሌላ ምዕራፍ ተዘጋጅተዋል። ሌላ ክብር ተዘጋጅተዋል። ሌላ አዲስ ነገር ተዘጋጅተዋል። ሰማይ ይስማ፣ ምድር ትስማ፣ በዚህ የተሰበሰበ ሁሉ ይስማ። ይህ የመለኮት ድምፅ ነው፣ የእግዚአብሔር ድምፅ ነው። ተዘጋጅቷል። ሃሌሉያ፣ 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 ሃሌሉያ።
መጽሐፍ እንደሚል ሁሉን ያዘጋጀው ግን እግዚአብሔር ነው እንደሚል የዚህ አዘጋጅ ባለቤት ራሱ እግዚአብሔር ነው። የሰው እጅ የሌለበት ነገር፣ የሰው ጥበብ የሌለበት ነገር፣ የሰው ቴክኒክ የሌለበት እግዚአብሔር አዘጋጅቷል። ቺላባካቴ አሳቶራባስ ሜኮዶቦ ሻካታራባሲያ። መንፈስ የሚያገኛቸው ሰዎች አሉ። የዚህ መልእክት ማህተም የሆነው የመንፈስ እሳት አሁንም ያገኛቸው አሉ። ድንገት ክብሪት እንደሚጫር በዚህ ቃል ልባቸው የሚጫርባቸው ሰዎች አሉ። አዎ ላንቺ ነው። አዎ ላንተ ነው። ለዓመታት ጸልያል፣ ለዓመታት ጠብቃል። እግዚአብሔር በዚህ ዓመት ወደ ተዘጋጀልህ ይገፋል። ዛሬ already ሰማይ አዘጋጅቷል። Already እግዚአብሔር አዘጋጅቷል። ሜሌቤዲያማስ ሳትራዲያማስ ሊደገቤሽ የምትጠበቀው አንተ ነህ። የምትጠበቂው አንቺ ነሽ። Welcome, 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 welcome። እግዚአብሔር ወደ አዘጋጀልህ ክብር welcome። እንኳን በደህና መጣ። እግዚአብሔር ወደ ደገሰልህ፣ እግዚአብሔር ወደ አዘጋጀልህ፣ እግዚአብሔር ሰውሮ ወደ አስቀመጠልህ welcome። ሃሌሉያ፣ ሃሌሉያ። ክብር ቤቱን ስለሞላ፣ ክብር ህዝብህን ስለሞላ፣ ክብር atmosphere ኡን ሁሉ ስለሞላ አመሰግንሃለሁ። እየተነገረ ህዝብህ ስለሚነካ፣ እየተነገረ እግዚአብሔር አምላክ በእሳት ህዝብህ ስለሚቀጣጠል፣ መልእክቱ ለእሱ እንደሆነ ስለሚገባው አመሰግንሃለሁ። ቃልህን እያወጅኩ ደጆች ስለሚከፈቱ፣ ቃልህን እያወጅ ተግዳሮት ሁሉ ስለተሰበረ፣ ቃልህን እያወጅኩ ለህዝብህ ታላቅ ኃይል ስለተለቀቀ አመሰግንሃለሁ። ኢየሱስ የሚሆነው ሁሉ አንተን ከፍ የሚያደርግ ይሁን። በዚህ ማንም የበቃ የለም። የሁሉ አይኖች ኢየሱስ አንተን ተስፋ ያደርጋሉ። አንተን ተስፋ ያደርጋሉ። ድንቅ መካሪ የሆንክ ጌታ እለፍ። የሚሆነው ሁሉ ኢየሱስ አንተን የሚያስከብር ይሁን። በኢየሱስ ስም ጸልየናል። አሜን። ክብር ስጡና ቁጭ በሉ። ተዘጋጅቷል። በቃ ልደጋግመው እችላለሁ። ትንቢት ነው። ተዘጋጅቷል። አሜን፣ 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 አሜን። ሰማይ already የደገሰው የጨረሰው ነገር አለ። አሜን። ጎናችሁ ያለውን ባላስቸግራችሁ በቅድሚያ ልናገር እንግዲህ welcome በሉት። እግዚአብሔር ወዳዘጋጀልህ ነገር ሁላችንም እናውቀው ነው መቼስ አብርሃም የእምነት አባት ነው። ስለ አብርሃም ሲነሳ ሁላችንም inspire እንሆናለን። በተለይ ስለ እምነቱ ካነሳን ማለት ነው። የእምነት አባት የሚል ቅጽል ስም የተሰጠው ነው። እግዚአብሔር አብርሃምን ሊፈትነው ፈለገ ይላል። በጣም ልብ ብላችሁ ስሙኝ። ቁጥር 1 ላይ ስትጀምሩ ምዕራፍ 22፣ መቼም እግዚአብሔር ሲፈትን በክፉ አይፈትንም ስለሚል መጽሐፍ ቅዱስ ክፉ ፈተና አይደለም፣ level የመቀየር ነው። Grade ከፍ የሚያደርግ ነው። አሜን፣ አሜን፣ አሜን። 24 ዓመት ጠብቆ ያገኘበትን አንድ የእምነት level ወደ ሌላ ደግሞ ከፍ ሊያደርገው ፈለገ። አሜን በሉ ግድ የላችሁ። ምን የሚል እምነት ነው የነበረው አብርሃም? በስተርጅናም ልጅ ይሰጣል ነበር። ለካ እግዚአብሔር ደግሞ ከዚህም ያልፋል። አሜን አሜን። የሞተውንም ያስነሳል የሚል እምነት ደግሞ እሱ ውስጥ እንዲገባ ፈልጓል። ስለዚህ የምትወደውን ልጅ፣ ምን የምትለውን? የምትወደውን። ምክንያቱም ልጅህን ብቻ ቢለው እርግጠኛ ነኝ አብርሃም የሚያስቀድመው እስማኤልን ነው። ምክንያቱም ልጁ ነው፣ ከሱ ነው የተገኘው። እግዚአብሔር ስለማይሸወድ የምትወደውን አለው። ማምለጫ የለውም። ምክንያቱም ይሄ በጥበቃ የመጣ ነው። ዘሩ የሚጠራው በሱ ነው። ኪዳን የተገባው ይስሐቅ ጋ ነው። የምትወደው ልጅህን እኔ ወደማሳይ ተራራ ሄደህ ትሰዋለህ አለው። አብርሃም ገብቶታል። እሺ ብሎ ይዞ ሄደ። የማይመለከታቸው ሰዎች ነበሩ። መንገድ ላይ ያስቀራቸው። ጉዳዩን ለባለ ጉዳዩ ብሎ ማለት ነው። እኔና ልጄ መካከልና እግዚአብሔር መካከል ያልቃል፣ እናንተ እዚህ ቆዩ አለ። እኛ ሰውተን እንመለሳለን። የሚገርማችሁ ይስሐቅም የሚገርም ሰው ነው። ታዛዥ ሰው ነው። እሳቱ የው፣ እንጨቱ የው፣ አባቴ ሆይ መስዋዕቱ ግን የሚሰዋው ግን የሚታረደው ግን ወዴት አለ አለው። አብርሃም በትንቢት መንፈስ ነው የተናገረው። በጣም አንድ ትልቅ ቁም ነገር ነግራችኋለሁ። የሚያዘጋጀው እግዚአብሔር ነው። ያንን ዝግጅት ግን አካል የሚያለብሰው የእናንተ ንግግር ነው። ጩና ግዴላችሁም አሜን በሉ። አባቴ ሆይ የት አለ የሚሰዋው? በትንቢት መንፈስ ሆኖ የመስዋዕቱን በግ እግዚአብሔር ያዘጋጀዋል። አያካራማሳ ታራባያባስ። ለአንድ ሰው እግዚአብሔር ዛሬ አሁን ተናግሮኛል። ወደ ተዘጋጀላችሁ በኢየሱስ ስም ገብታችኋል። ጎናችሁ ያለውን ሰማይ ነው ያዘጋጀው በሉት።
በጣም ልብ ብላችሁ ስሙ። የመስዋዕቱን በግ ተራራ ላይ ተገኝቶ አያውቅም። ተራራ ላይም ከወጣ በጣም በብዙ ትግል ነው። ለተራራ የሚመቸው እነ ዋላ ናቸው፣ እነ ፍየል ናቸው፣ በ nature ኣቸው መንጠላጠል የሚችሉ። እግዚአብሔር ሲያዘጋጅልህ ግን የሚገርመው በግ ተራራ ላይ ይገኛል። ግዴለም አሜን በልና ውሰድ። ዛሬ ማታ እግዚአብሔር በትንቢት የሚያናግረኝ ከማይገኝበት ጉዳይ ላይ ያንተ ነገር ተዘጋጅቶ ይገኛል። የለም በተባለበት ቦታ ላይ ያንተ ነገር ተዘጋጅቶ ጨርሷል። ጎናች ያለውን በግ ተራራ ላይ ይሆናል በሉት። እኛ አልሰማንም። እነ ፍየል ናቸው፣ እነ ዋላ ናቸው። አዎ ብዙ ቦታ ያንተ ነገር ተፈልጎ የለም። እግዚአብሔር ግን ተናግሮኛል። ያዘጋጀው እግዚአብሔር ከሆነ ከማይገኝበት ቦታ ላይ ያንተ ነገር መገኘት ይጀምራል። አጃጃጃጃጃጃ እስኪ የኔ ነገር በሎ አይገኝም ከተባለበት ቦታ ላይ፣ የለም ከተባለበት ቦታ ላይ ተዘጋጅቷል፣ ቀርቧል። በኢየሱስ ስም ይሁንላቸው። ሃሌሉያ። በግ ተራራ ላይ የመስዋዕቱን በግ እግዚአብሔር ያዘጋጃል። ዕብራውያን መጽሐፍ እኮ ለዚህ ነው ሲናገር ሁሉን ያዘጋጀው ግን እግዚአብሔር ነው። Brother፣ እግዚአብሔር እኮ የአቅርቦት መንፈስን የተሞላ አምላክ ነው። Jehovah Jireh የተባለ የሚያዘጋጅ፣ የሚደግስ፣ በቃ ጨርሶ አንተን የሚጠራ። ይሄንን የሚያሳየን መጽሐፍ ቅዱስ ዘፍጥረት ላይ አንብቦ አዳምን ከፈጠረ በኋላ ምን ይብላ ብሎ አላሰበም። አስቦ ጨርሶ ነው የፈጠረው። አሜን አሜን አሜን። ስድስተኛ ቀን ላይ ሰውን ከመፍጠሩ በፊት አምስቱ ቀን ለሰው የሚያስፈልግ minerals፣ ልዩ ልዩ ዝግጅት፣ ልዩ ልዩ ዘር፣ ልዩ ልዩ ሐመልማል አምስቱ ቀን ጨረሰና አሁን የሚበላው ያስፈልጋል አለ። ልተንብይባችሁ፣ ተዘጋጅቶላችኋል። ግዴለም አሜን በለኝ። 2014 ሳይገባ የዓመቱን ፓኬጅ እግዚአብሔር አዘጋጅቶ ጨርሷል። ይህንን ዓመት እንዳምን አትቀጥለውም። ይህንን ዓመት እንዳቻምን አትቀጥለውም። የተዘጋጀው ነገር እጅ ይገባል። የተዘጋጀውን ነገር ትገናኘዋለህ። ጎናቻለሁ ያንተ አምላክ በሉት አዘጋጅቶ ጨርሶ ነው የፈጠረ። አሜን። መጽሐፍ ቅዱስ ሲናገር በመጀመሪያ እግዚአብሔር እስቲ በሉት። ምን አይነት ቃል እኮ ነው! እግዚአብሔር ስለሚባለው እኮ አይደለም ያብራራው። እግዚአብሔር የሚባለው ከዚህ የተገኘ እኮ አይደለም የሚለው። በመጀመሪያ እግዚአብሔር ስራውን ፍጥረቱን፣ አሜን አሜን፣ አለ የለም የመጽሐፍ ቅዱስ issue አይደለም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በጎ ሁሉ ነገር መልካም ነገር ሁሉ የእግዚአብሔር ፍጥረት ነው። ቀጣ ቁጥር 2 ላይ ጨለማ በጥልቁ ነበር ይላል። ምድር disorder ነበረች። እግዚአብሔር ያንን አላመጣም። ከላይ የወደቀው በምድር ላይ disorder እንዲሆን አድርጎ ነበር። ቀጥሎ ግን የእግዚአብሔር መንፈስ ይላል በውሃው ላይ ሰፎ ነበር። አሜን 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 አሜን። አኮብኩቦ ነበር ይሏል። ሌላ ትርጉም ያኮበኮበው something እግዚአብሔር አብ በመፍጠር ሂደት ውስጥ ቃል ሲያወጣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተባብረው ስራውን ሊያስፈጽሙ መንፈስ ቅዱስ በውሃ ላይ አኮብኩቦ ነበር። ሰማይ ይሁን አለ፣ ሆነ። ምድር ይሁን አለ። ለምድር resource ተናገረ። ሕያዋንን አስገኝ፣ አትክልቶችን አስገኝ፣ ሐመልማሎችን አስገኝ። ምንድነው ጉዱ? የሚመጣ ስድስተኛ ቀን ላይ እያዘጋጀው ያለሁት በመልኬ ለምፈጥረው ገዢ ለማደርገው። አያያያያያ ዛሬ አንድ ሰው እናገርበታለሁ። ይሄ ዓመት ተዘጋጅቶ ያለቀልህ ትረከባለህ። ጎናች ያለውን ያንተ ጉዳይ በሉት፣ ተዘጋጅቶ አልቋል። ከፈጠረህ በኋላ ካዳነህ በኋላ ስላንተ እያሰበ አይደለም። አስቦ አድኖሃል። አስቦ ፈጥሮሃል። አያያያይ አስቦ ወልዶሃል። አሜን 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 አሜን። ዛሬ ወደ ተዘጋጀልህ በኢየሱስ ስም ትገባለህ። ስለዚህ ደስ ይበላችሁ። ከዚህ በኋላ ባቦ ሰጡኝ አትሄድም። ብለህ እንደዚህ አትልም። 2014 ሰማይ ዲዛይን ያደርገዋል። በኢየሱስ ስም የተዘጋጀልህ አለ። እጅ አንድ በአንድ መግባት ይጀምራል። ታላላቅ ከፍታዎች መግባት ይጀምራሉ። ታላላቅ ዝግጅቶች ቢሮውን ማንኳኳት ይጀምራሉ።
አያያያያያያ እስቲ በእምነት በእምነት እንፈርም። ዛሬ እንግዲህ የመጣሁት እንደዚያ በእምነት አንዳንዱ ሰው የተዘጋጀለት ላይ sign ሲፈርም አያለሁ፣ ፈርሞ ሲቀበል አያለሁ፣ ፈርሞ የራሱ ሲያደርግ አያለሁ። እኔ አላውቅም። አንዳንዶቻችሁ አዳዲስ ውል፣ የተዘጋጀ ውል፣ አዳዲስ ኮንትራት፣ አዳዲስ ቢሮ፣ አዳዲስ ከፍታ በኢየሱስ ስም ፈርማችሁ ትቀበላላችሁ። ወየ ወየ ወየ! ምን አለ ጮ እኔ ነኝ የሚል አሜን ቢል። እግዚአብሔር ያሳየኛል። የሚፈርሙ እጆች፣ sign የሚያደርጉ እጆች፣ የሚዋዋሉ እጆች በኢየሱስ ስም ይሁንባቸው። በኢየሱስ ስም ይሁንባቸው። ማካታራባሽ ጎናችሁ አለውን ፈረምክ በሉት። ተቀበልክ ተቀበልክ። ውይ አረ እግዚአብሔር ታላቅ ነው። ተዘጋጅቷል። የሆነ ሰረገላ ተዘጋጅቷል። ኮቴ እየሰማው ነው። ኮቴ ይሰማኛል። የአዳዲስ baby ህፃን ድምፅ ኮቴ ይሰማኛል። የሚያለቅስ ህፃን ልጅ ድምፅ እሰማለሁ። ህፃን ልጆች ተዘጋጅተዋል። ጽንስ ተዘጋጅተዋል። አዳዲስ በር ተዘጋጅቷል። አያያያያያያያያ በኢየሱስ ስም ሆኖባችኋል። ይኸውላችሁ እግዚአብሔር እንደዚህ አለኝ። አሁን በእውነት ነው የምላችሁ የህፃናት ድምፅ ያሰማኛል። ሆሆሆሆ 10 ዓመት ሆነ፣ 5 ዓመት ሆነ፣ 7 ዓመት ሆነ፣ እስካሁን ልጅ የለም ያላችሁ ይህ ዓመት እግዚአብሔር መልእክት አስይዞ ልኮኛል። ህፃን ተዘጋጅተዋል። ጽንስ ተዘጋጅተዋል። ግድ የለም አሜን በልና ውሰድ። Jesus Christ። 2014 የምስክርነት ዓመታችሁ ይሆናል። የተዘጋጀልኝን ወሰድኩ። ቪዛውን ፈርሜ ተቀበልኩ። ካርታውን ፈርሜ ተቀበልኩ። ማጋዱ ለባጋዳ ለባጃ ለባሳ እኔ ነኝ ያለ ጮ አሜን። በኢየሱስ ስም ተዘጋጅቷል። ጎናችሁ ያለውን አዘጋጅቶ ጨርሷል በሉት። አረፍ በሉልኝ። አሁን ይችን ስሙ። ሁሉን ያዘጋጀው እግዚአብሔር ነው። By the way የሰው እጅ የሌለበት ነው የተዘጋጀው። ለማንም credit ማሰጠው ወ ረዳውት ብሎ አንድም ሰው ቃሉ ላይ ያነሳ መለኮት ከሰማይ አዘጋጅቶ ጨርሷል። አብርሃምና እሱ ብቻ ናቸው። ልጁና አብርሃም ብቻ። ወደ ግራ ወደ ቀኝ ሌላ ገበሬ የለም፣ እረኛ የለም። የአብርሃም አይን አንድ ቦታ ብቻ ነው ማየው። የዚህ ዝግጅት ባለቤት አንተ ነህ። የዚህ በግ ዝግጅት ባለቤት አንተ ነህ። ስለዚህ ተዘጋጅቷል። ጎናችሁ ያለውን አይንህን አንሳ ከሰው ላይ በሉት። ኤርሚያስ 17፣ ኤርሚያስ 17 በሰው የሚታመን እምነቱን ሰው ላይ የሚያደርግ እሱ የተረገመ ነው ይላል። የዛን ሰው ህይወት ሲመስለው በምድረ በዳ እንዳለ ቁጥቋጦ ነው። ቁጥቋጦ ከእሾህ ውጪ ፍሬ አትጠብቅበትም። By the way ቁጥቋጦ ከሩቅ አይታይም፣ ለምልክት አይሆንም። ምድረ በዳ ላይ እንዳለ ቁጥቋጦ ነው። ወዲያው ይመለስና እግዚአብሔር እንደዚህ አለ፣ በእግዚአብሔር የሚታመን ግን እምነቱን እግዚአብሔር ያደረገ ያ ሰው ብሩክ ነው። He's blessed። እሱን ሲመስለው መጽሐፍ እርሱ በውሃ ዳር እንደተተከለ ስሮቹንም በውሃ ዳር እንደሚዘረጋ ዛፍ ነው። ጎናችሁ ያለው መለምለም ከፈለክ በሉት፣ ዓይንህን ከሰው አንሳ በሉት። ዓይንህን እግዚአብሔር ላይ ብቻ አድርግ። ማቆጥቆጥ ስትጀምር ከሩቅ ምልክት፣ ምድረ በዳ ላይ ያለ ቁጥቋጦ ምልክት አታደርገውም። የለመለመ ቅጠሉ እንደማይረግፍ ይላል። ቅጠል ማለት እኮ ሌላ attention ትስባለህ። ለዚህ እኮ ነው በለሲቱ የ Christ ን attention ስባው እኮ ነው ሄዶ ሲያይ ፍሬ አልነበረባትም ይላል። ቅጠል attention attraction የመሳብ አቅም አለው። የዚህ የተባረከ ሰው ቅጠል ብቻ አይሆንም ፍሬም አለው ይለናል። Attention ይስባል። ከሩቅ ምልክት ነው ይታያል። ያ ሰው ልክ እንደሱ ትባላለህ። እንደሱ ሰው መጥቶ በአንተ ስር ይጠለላል። ቶሎ ቶሎ ልናገር እስቲ ጩሁና ተዘጋጅቷል በሉ። ድገሙና እንደገና ለመጨረሻ አውጆ አዳዲስ ስራ ተዘጋጅቷል። ምርር ያላችሁ ምርር ያላችሁ ወደ ሰባት ሰዎች በፍጥነት ስራ የምትቀይሩ እዚህ ቤት አላችሁ። እግዚአብሔር ተናገር ይለኛል።
ሰባት ሰዎች ፈጣን የሆነ ሌላ የተዘጋጀ የሥራ ክብር ውስጥ ትገባላችሁ። በኢየሱስ ስም አተምኩት ሆነላችሁ። ሃሌሉያ። እስቲ ተዘጋጅተዋል በሉ ድገሙና። በቃ ዛሬ ተዘጋጅቷል ልል የመጣሁት ይሄ ዝግጅት የሰው አይደለም፣ የሰው አይደለም። ያዘጋጀው እግዚአብሔር ነው። የት ካልከኝ ሰው በማይደርስበት ሁኔታ። ለዚህ ነው እኮ ቂሮስን ጠራውና እንደዚህ አለው፣ በፊት እሄዳለሁ አለ። ተራሮችን ትክክል አድርጋል፣ የናስ ደጅ ይሰብራል። ደግሞ ስም አለ፣ ደብቄ አለ፣ በስውር resource አለ፣ treasure አለ። የኔ ዝግጅት ነው፣ ማንም ደርሶ ላያጨነግፍብህ። ወየ ወየ ወይ! የአንዳንዶቻችሁ የ2014 blessing ኣችሁ በብርከስ ሙኒ ድግምት የማይፈርስ፣ በሰዎች ክፋት የማይቀለበስ እግዚአብሔር ሰውሮ ያዘጋጀው ነገር አለ። ግድ የለም አሜን በል። ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው እንደሚል የተዘጋጀልህ ነገር አለ። ሃሌሉያ! እስቲ ተቀብያለሁ በሉ ባካችሁ። ድገሙና ተቀብያለሁ። ተዘጋጅቷል። በስውር ተዘጋጅቷል። ማንም አይነካውም። አብርሃም ጋር ልመለስ። የእግዚአብሔር ስራ ተራራ ላይ በጉን አድርጎ በጉ ደግሞ ቀንዱ በተጻቤ ቀንድ እያዛረገ፣ ምክንያቱም ሰውየው ሸምግሏል። ከበግ ጋር ተሯሩጦ አይችለውም። አስሮ ቁጭ አደረገለት። እዚህ ዓመት ላይ የሚጠብቃችሁ ታስሮ ቁጭ ያለ ነገር። ዋይ! አንድ ሰው አሜን ሲል በኢየሱስ ስም ይሁንለት። እግዚአብሔር በስም ያዘጋጀው፣ በአድራሻ ያዘጋጀው፣ አስሮ ቁጭ ያደረገው በኢየሱስ ስም ተዘጋጅቶላል። የመስዋዕቱን በግ እግዚአብሔር ያዘጋጃል። እንዴት አድርጎ ያዘጋጃል? እንዳይበር አድርጎ፣ እንዳይጠፋ አድርጎ፣ አስሮ አስሮ። በኢየሱስ ስም እናገራለሁ። አንቺ ቤተ ክርስቲያን ሰማይ ያዘጋጀልሽ፣ መለኮት ያዘጋጀልሽ፣ ማንም እንዳያይ አስሮ ያስቀመጠውን ትረከቢያለሽ። ጎናችሁ ያለው ልቀበል ነው በሉት። የመቀበል ዓመቴ ነው። ዘርግተህ ነው የምትወስደው። አትሯራጥም። Brother፣ እምነት እግዚአብሔር ከሆነ ወደ ሌላ የእምነት level ዛሬ ስለገባ 2013 12 10 የለፋበትን አይደለም፣ ይሄ ዓመት የማዘጋጀት ዓመት ይሆንላል። ጩና አሜን በለኝ። ጩና አሜን በለኝ። አብርሃም ይህንን ስለሚያውቅ ነው even ለዚህ ልጁ ሚስት ሲያስብ ባሪያውን ጠራና አደራ ብሎ ጉልበቱን አስይዞ ቃል አስገባው። ሄደህ ከእኔ ቤተሰብ አካባቢ ለልጄ ሚስት አምጣለታል። ሰውየው ግራ ገባው። የሀገር ቆንጆ እኔ በማቀው መለኪያ ቆንጆ የመሰለኝን አፈፍ አድርጌ ባመጣ በምን ይታወቃል? አምላኬ አለ፣ ያገለገልኩት ያመንኩት ይህንን ልጅ ፈትኖኝ እዛ ተራራ ላይ ያለፍኩለት አምላኬ መልአኩን ከፊቴ ይሰዳል። የሚያዘጋጅ መልአክ፣ ትክክለኛዋን ርብቃ እንስራ አስይዞ ከቤት የሚያወጣ ማታታታታታ በኢየሱስ ስም እናገራለሁ። ያላገባችሁ ሰዎች ስሙኝ። እግዚአብሔር ቤታችሁን የትዳራችሁን አጋር አዘጋጅቶላችኋል። ጩና አሜን በለኝ። ትዳር አፍንጫ አይደለም፣ 8 ቁጥር አይደለም brother፣ ማሬፍ ምናምን ማሱ አይደለም። እግዚአብሔር ሲያዘጋጅ መልአኩን ይልካል። እያክለፈለፈ እንስራ አስይዞ የሚያወጣ መልአክ አላውቅም። አንድ መልአክ ዛሬ ወጥቷል ከፊት። አንድ መልአክ የላከኝ አባቴ መልአኩን ከፊት ይሰዳል። መልአኩን ከፊትሽ ይሰዳል። ጎናችሁ መልአክ ወጣ በሉልኝ። ወጣችላ አንተ በቃ በሌለ ሰዓት እንስራዋን ይዛ ወጣች። ርብቃ ግመል ልታጠጣ መልአክ ሲወጣ ከማይገኝ ቦታ ያንተ ነገር ይገኛል። አንተ በቃ social media እንዲህ ስትል እንዲህ ስትል መልአክ ይውጣል ዛሬ። የምሬ ነው ይውጣል። ኢንስታግራም ምናምን ግራም ምናምን ግራም ስትል አንድ የሰማይ ግራም የተጫነ ሌላ መልአክ ዛሬ ይወጣልሃል። ነገርህን የሚያፈጥን መልአክ፣ የሚያስቸኩል መልአክ በኢየሱስ ስም ከፊታችሁ ወጥቶላችኋል። ሃሌሉያ ሃሌሉያ ሃሌሉያ። አንድ ያመነ መልአክ ወጥቷል ይበላ። ድገምና ተናገር፣ መልአክ ወጥቷል። ሃሌሉያ።
በቃ የሚያሰናዳ መልአክ። በእውነት እኮ ነው የምልህ። መጽሐፉን አንብቡ። ሰውየው ቁጭ ብሎ እግዚአብሔር መንገዱን እንዴት አቅንቶ እንዳዘጋጀ ይመለከት ነበር። እየተመላለሰች ግመል ታጠጣልሃለች። እንዴ እግዚአብሔር ካላዘጋጀ ግመል የምታጠጣ እህት ከየት ነው የምታገኘው? እንዴ ውሃ በብርጭቆ ስጭኝ መከራ እኮ ነው። ግመል አጠጣለሁ። ሲዘጋጅ እንዲህ ነው። እንዳትሸወድ፣ እግዚአብሔር ያዘጋጅልህ። በእውነት እኮ ነው የምልህ። እንዴ በየሬስቶራንቱ እየጋበዝክ እየተገባበዝክ አንዬ ማርዬ ስትል እንዴ ቻው ምትል ፍሬቻ ሳታሳይ ጥፍ ምትል፣ እግዚአብሔር ሲያዘጋጅ ግን ወየው ወየው አላውቅም። Apostle ተነብያለሁ። 2014 ብዙ ሰዎች እግዚአብሔራዊ ዝግጅት ስለሚጋኛቸው ትዳራችሁ ተሰርቶ አልቋል። ግድ የለም አሜን በልና ውሰድ። ነገርህን የሚሰራው የእግዚአብሔር ቃል ነው። ቅድም አውጀናል፣ ቃሉ ይሰራል ብለናል። ዛሬ አመቱ ላይ አውጅባለሁ። ያንተን ነገር የሚያዘጋጅ ቃል ወጥቶልሃል። ሃሌሉያ! እስቲ ተራራ ላይ በግ በሉ። እግዚአብሔር ሲያዘጋጅ ተራራ ላይ በግ ነው። ስራ የለም ኮቪድ ነው በተባለበት ትፈርማለህ። ዋይ የምሬን እኮ ነው። ከባድ ነው በተባለበት፣ እንዴት ነው ኢትዮጵያ ውስጥ ቢዝነስ የሚታሰበው በተባለበት 17ኛ branch ታስባለህ። ወየው ለማን ነው ማውራው? መንፈስ ዓለም የገባው አለ ወይ? በናዝሬቱ በኢየሱስ ስም ሆኖባቸዋል። በኢየሱስ ስም ሆኖባቸዋል። አሜን አሜን አሜን። እንዴት ካልከኝ ለሰው የማይቻል ለእግዚአብሔር ይቻላል። ሁሉን ያዘጋጀው እግዚአብሔር ነው። ይህ ዓመት አንዳንዶች ፊት ገበታ አይቻለሁ። መዝሙረኛው ዳዊት እንዳለ በፊቴ ገበታን አዘጋጀልኝ። Brother፣ ገበታ ተዘጋጅቶ አይቻለሁ። ለቤት ገበታ ተዘጋጅቶ አይቻለሁ። እንጀራ ወፍራም ነው እንደተባለ እንደ አሴር እንጀራ ወፍራም ነው እንደተባለ ታላላቅ ገበታ በፊት አለ። በኢየሱስም ገበታ ተዘጋጅቷል። ገበታ ተዘጋጅቷል። እንደ እብድ ሰው እናገራለሁ። እግዚአብሔርን አምኖ እንደሚያወራ እናገራለሁ። ታላላቅ ገበታ ከፊታችሁ አሉ። አንድ ያመነ ተዘጋጀ ይበል። Okay፣ አሁን እንድሰሙ ይፈልጋለሁ በደንብ። አባሮ ሻካ ስለ መናገር ከማውራቴ በፊት አንዳንድ ጊዜ ምንጩ ሲነጥፍ፣ አንዳንዱ ነገር expire ሲያደርግ እግዚአብሔር ወደ ሌላ ያሻግራችኋል። ዛሬ አንዳንዶቻችሁ የሚዘጋጅላችሁ እስከ ዛሬ በእግዚአብሔር አቅራቦት ነው ያላችሁት። አንዳንዱ ነገር እግዚአብሔር መቀየር ፈልጓል። ጎናችሁ እግዚአብሔር መቀየር ፈልጓል በሉት። እንደፈለግኩን እኔ ግን ትንቢት አፌ ላይ ሞልቷል። አንዳንዶቻችሁን አድራሻችሁን መቀየር ፈልጓል። ቤታችሁን መቀየር ፈልጓል። የምትታወቁበትን የአገልግሎት መታወቂያ መቀየር ፈልጓል። እግዚአብሔር በኢየሱስ ስም ሌላ ክብር አዘጋጅቶላችኋል። Mister X ሲባል እንትኑ እንትኑ ታውቃል። ዛሬ ግን ይቀየራል። እዛ ቦታ የሚሰራው ያንን ማርሴዲስ የሚይዘው በኢየሱስ ስም ተቀይሯል። እዛኛው ሰፈር የሚኖረው በኢየሱስ ስም ተቀይሯል። ጎናችሁ ያለውን እንደ ኤልያስ ትቀየራለህ በሉት። አንደኛ ነገሥት ምዕራፍ 17 ላይ አንድ ዱብዳ የሆነ ሰውዬ መጣ። ዘሩን አይነግረን መጽሐፍ ቅዱስ። ቴስቢያዊው ኤልያስ ይለናል። እንደ ሌሎቹ አባቱን እናቱን ዘመዶቹን አላል። ቴስቢያዊ ኤልያስ ከትንሽ ቀበሌ የመጣ ኤልያስ ድንገት መጣና ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ 3 ዓመት ዝናብ አይሆንም ብሎ እንደ ቀለል ሰማይን ዘግቶ ቁልፍ ኪስ ውስጥ አድርጎ ቻው። እግዚአብሔር እንደዚህ አለ፣ በኮራት ፈፋ ውስጥ አንተ አሁን ቆልፈሃል አይደል? አዎ። በኮራት ፈፋ ውስጥ ግን ላንተ አዘጋጅቻለሁ። ይሄ ዘመን እስኪያልቅ ኮራት ፈፋ ትሄዳለህ። እንዴ ምበላውስ አዘጋጅቻለሁ። አሞራ ቁራ የሚባል ሙዳ ሙዳ ስጋ የሚያመጣ። ይኸው ከተራራ በግ ማለት ይሄ ነው። ከቁራ ስጋ እንዴት ትጠብቃለህ? አይደለም ለቁራ ለመልእክተኝነት ያልታመነ እንዴት ስጋ ያመጣል? እግዚአብሔር ካለ ግን ጠዋትና ማታ ሰዓት ሳያዛንፍ አይ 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 እኔ አላውቅም። እግዚአብሔር ያዘጋጀላችኋል። የማይዛነፍ ነገር ተዘጋጅቶላችኋል። ጎናችሁ ያለውን እግዚአብሔርን ያዘጋጀው በሉት።
አዝዣለሁ ቁራን ምን እንዲያደርግ። ብትፈልግ ጎረድ ጎረድ፣ ብትፈልግ ዳቢት፣ ብትፈልግ ከጭቅና እንዲያመጣልህ፣ ደግሞ ከዮርዳኖስ ትጠጣለህ። Wow! እግዚአብሔር የሚያዘጋጅ አምላክ ነው። በዚህ enjoy እያደረገ አቤት የኮራት ፈፋው ኤልያስ በአይነ ህሊና ስስለው በአረጎች መካከል እየተንጠላጠለ አይ አንተ ድንቅ አምላክ እያለ ቁራው ቋ ቋ እያለ በማለዳ ለብ ለቡን ጣል አድርጎ ሲሄድ፣ my God, my God። አንዳንዶቻችሁ እኮ ይሄንን ኑሮ experience አድርጋችኋል። ንገረኝ ብትል እኮ ይሄ ህይወት እኮ የኔ ህይወት ነው። እግዚአብሔር እኮ ሲያዘጋጅ እኮ በሚገርም ሁኔታ ነው የሚያዘጋጀው። ይህንን enjoy እያደረገ መጽሐፍ ሲናገር ዮርዳኖስ ደረቀ ይላል። ከዛ እግዚአብሔር መጣ፣ ኤሊሽ አይዞ አይዞ ምንጩ አይነጥፍም፣ የደረቀው ዮርዳኖስ እንጂ የኔ እጅ አይደለም። ልባርካችሁ ነው። እግዚአብሔር ሌላ ነገር shift አድርጎ ይቀይርላችኋል። አሜን በለኝ፣ ግድ የለም። ሌላ ዝግጅት እግዚአብሔር አዘጋጅቶ ጨርሷል። ኤልያስ ትቀይራለህ አለ። ወዴት? ሌላ ስፍራ ወስዳለሁ። ያዘዝኳት አለች፣ አንድ ሴት አለች፣ አዝዣታለሁ፣ ታበላሃለች፣ አዘጋጅቻለሁ። አቤት አቤት አቤት! ጎናችሁ ያለውን ዛሬ ይቀይርልሃል በሉት። ቁጭ በሉናችን ስሙኝ። አንዳንድ እግዚአብሔር ሲቀይርልህ በቃ እንትኑንም ጥበቡንም እወቅ። ኤልያስ እኮ smart prophet ነው። ውሃ ጠይቆ እንጎቻ የሚያስመጣ ሰው በኢየሱስ ስም። ዘንድሮ ኤልያስ ቢኖር ተው ነው የምንምለው። ውሃ ጠይቆ እጥፉ ብሎ ደግሞ ጨጨብሳውንም አምጪ የሚል። Praise God። በሰራፕታ ያለች አንዲት ሴት እግዚአብሔር እኮ ነው መጽሐፉን ስታነቡ አዝዣታለሁ ተዘጋጅቷል ሂድ አለው። አዝዣታለሁ ሲባል እርግጠኛ ነኝ ዱቄት ፋብሪካ ያለ ሴት ነው የምትጠብቀው አንተ። ሃሌሉያ እያልክ ስትሄድ ሴትዮዋ በልታ ልትሞት በልቼ ልሞት ነው ብላ እንጨት ትለቃቅምልሃለች። አንተ አንዱን ለአንዱ መድኃኒት አድርጎ ነው ያዘጋጀው። አላውቅም፣ በፊትህ የተዘጋጀ ሰው አለ። በፊትሽ የተዘጋጀ ሰው አለ። እግዚአብሔር ተናግሮኛል በኢየሱስ ስም። በዚህ ዓመት የሚያገኟችሁ ሰዎች አሉ። መንገድ የሚያሳዩአችሁ፣ ወደ ሌላ level የሚከቷችሁ እግዚአብሔር የላከላችሁ ሰዎች አሉ። ሃሌሉያ። እመቤት አላት። አቤት። ውሃ እስቲ አጠጭኝ፣ ውሃ አጠጭኝ አላት። ወይ ለውሃማ ችግር የለም ብላ ፈጠን ፈጠን ብላ በዚያው አላት። በነካ እጅሽ እንጎቻ አርጊው አላት። ከባድ ነው። ሕያው ነፍስ በሕያው አምላክን በሕያው ነፍስ እምላለሁ። እኔና ልጄ በልተን ምን ሞታት እፍኝ ዱቄት ጥቂት ማሰሮ ውስጥ ያለ ዘይት ነው። ሰውየው already የሚያምነው ሴትዮዋን አይደለም ያዘጋጀውን ነው። አሁን እኔ ቢሆንስ ጌታ ሆይ ምን እያልክ ነው? ኧረ በኢየሱስ ስም ከስጋዬ ነው ብዬ ነው የምንመለሰው። ሰውየው ሁኔታ ለሚለው ሳይሆን ሰማይ ለሚለው ነው እውቅና የሚሰጠው። 2014 ዙሪያችን ለሚያወራው ሳይሆን ሰማይ ለነገረን አዘጋጅቻለሁ ብሎአላ፣ ሰርቻለሁ ብሎአላ። በኢየሱስ ስም እሱ ያገኛቸዋል። ግድ የለም አሜን በልና ውሰድ። Brother እንዳትመለስ፣ እጅ ሰጥተህ እንዳትመለስ፣ ተሳስቼ ነው እንዳትል። ዛሬ እንዲህ የሚያስጮኸኝ አምላኬ እግዚአብሔር ዓመቱን በቃል እየቀደመልህ ነው። አሜን አሜን አሜን። ስራ ትቀይራለህ ስባል አሜን ብዬ ነበር። የታል እንዳትል እቀይራለሁ። አሜን አሜን፣ እቀይራለሁ። የልጅ ድምፅ ይሰማኛል አላለም እንዴ? እኔ ቤት እስካሁን ትሰማለህ። መታቀፊያሽን ይዘሽ ጠብቂ፣ ትሰሚያለሽ። ሃሌሉያ። ሰውየው ከሴትዮዋ ድምፅ በላይ ለእግዚአብሔር ድምፅ ነው እውቅና የሚሰጠው። ግድ የለም መጀመሪያ እንደውም እኔ ልብላልሽ አለ። ይሄ ዱቄት አይደለ በልተሽን ትሞቻለሽ ብሎ የሰበከሽን እኔ ልብላልሽ። Praise God። አሜን አሜን አሜን። እሰይ እንኳን ድምፁን በላላት። እሱ ባይበላላት ምትበላው የላትም ነበር። አጃጃጃጃጃ አሜን በለኝ፣ ግድ የለህም። አሜን በለኝ፣ ግድ የለህም። ሃሌሉያ ሃሌሉያ። መጀመሪያ ለእኔ አምጪ አላት። ይሄ እኮ የእግዚአብሔር ቃል ላይ ምን አይነት confidence እንዳለው እኮ ነው የሚያሳየው። ከሴትዮዋ ድምፅ ከሁኔታ ይልቅ ከሰማይ የመጣውን ቃል መጽሐፍ እንደሚለው አዘጋጅቻለሁ። የራቡ ዘመን እስኪያልቅ እኮ ነው የሚለው። አንዴ ገንፎ ቢያደርጉት ጨጨብሳ ቢያደርጉት ማያልቅ ዘይት ከማሰሮ አላልቃል። የራቡ ዘመን እስኪያልቅ ልባርካችሁ።
የአሁኑ ዝግጅት የተለየ ነው። አሁን ዘንድሮ አምላክ ያዘጋጀልህ የተለየ ዝግጅት ነው። በእውነት አሜን በልና ውሰድ። የተለየ ነው። ለብዙዎች የምትተርፍበት ነገር ተዘጋጅቷል። የምታካፍለው ነገር ተዘጋጅቷል። ሌሎችን የምትደጉምበት ነገር ተዘጋጅቷል። ጎናችሁ ያለውን ከራስህ ያልፋል ያሁኑ በሉት። ድምፅ እየሰማው ነው። ኮቴ እየሰማው ነው። የነፍሳችሁን የህይወታችሁን ነፍስ ታድሶ የሚሰጣት ኮቴ እየሰማው ነው። አዎ አስለቅሰውታል። ደም የነካው ጨርቅ አሳይቶ አስለቅሰውታል። ያ ባለ ህልም ሞቷል ብለዋል። እያዘንኩ ወደ አባቴ መቃብር ሄዳለሁ ብለዋል ያዕቆብ። አንድ ቀን ግን ከቀናት መካከል ዮሴፍ በህይወት አለ የሚል ሰሙ። ሰውየው አልደነገጠም። ሞቷልም ሲባል አሁን አለ አልመሰጠውም። ግን ያመነው ዮሴፍ ያዘጋጀለትን ሰረገላ ሲያይ፣ ዮሴፍ ያዘጋጀለትን ክብር ሲያይ፣ አዎ አሁን ልጄን ለማየት ሄዳለሁ አለ። እኔ በአንዳንድ ሰዎች ፊት ሰረገላ እያየሁ ነው። በእውነት እኮ ነው የምላችሁ። አይሆንም በተባላችሁበት ዘመን ሌላ የክብር ሰረገላ አለ። በናዝሬቱ በኢየሱስ ስም ፊት ለፊት ደጅ በረንዳ ላይ እግዚአብሔር ያዘጋጀው የክብር ሰረገላ አለ። መጽሐፍ የያዕቆብ የነፍሱ ሕይወት ታደሰች ይላል። የሚያድሳችሁ ዝግጅት መጣላችሁ። ጎናችሁ ያለ ዘንድሮ በሉት መልክ ሁሉ ይቀየራል። ለምለም ነው የምትሆነው። በቃ በእውነት ከለራችሁ ሁሉ ይቀየራል። ይሄ የጠበሰ የጠባበሰ ሁሉ ይመታል። የነፍሱ ሕይወት ታደሰች። ምን አይቶ? የተዘጋጀለትን ሰረገላ። አንተ እግዚአብሔር ያዘጋጃል። እያዘንክ ወደ መቃብር አትሄድም። ተራግመህ ወደ መቃብር አትሄድም። እየባረክ ትሄዳለህ። ማለፍ ካለብህ፣ መሄድ ካለብህ ክብር አይተህ ትሄዳለህ። ይህንን ሁሉ principle በምን ልሰረው? እግዚአብሔር ያዘጋጃል። አዎ፣ የተዘጋጀልህን ተናገረው። ጎናችሁ ያለውን ተናገር በሉት። አብርሃም ያው እግዚአብሔር አዋቂ ነው ያዘጋጅ ይሆናል አይደለም ያለው፣ ያዘጋጃል አለ። መልአክ active ነበራ፣ ሰማይ active ነበራ። አምነሃልና ብሎ ቃሉን የሚያስፈጽም መልአክ ወጥቶ በጉን አሰረለት። Brother፣ ዝም ብለህ ዝም አትበል። በቃ ይሄ ራሱ መልእክት ነው። ጎናችሁ ያለውን ዝም ብለህ ዝም አትበል በሉት። እኛ ሀገር ጨዋ ምንድን ነው? ማይናገር አንገት ደፊ። በስማ ቱ ቱ ያሳድግህ። ምን አይነት ጨዋ ያሳደገው ነው? አይናገር፣ አይጋገር፣ መሬት መሬት የሚያይ። ከዚህ የተነሳ ኤምባሲ ስትገቡ ብዙዎቻችሁ መሬት መሬት እያያችሁ ይሄ ሰው የሆነ ነገር አስቦ ነው። እነሱ ደግሞ ሳይኮሎጂ ነው። እንዲህ እንዲህ የሚለው something አስቦ ነው። ምን እንደ ተዋጊ በሬ መሬት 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 ፊት ለፊት ስታይ there is something confidence አለው ይባል። አውራ፣ ጉራ አይደለም፣ ተናገር። By the way መንፈሳዊ ዓለም መስሪያ እጅ አይደለም፣ ቃል ነው። የምትሰራው በጡንቻ ሳይሆን በአፍ ነው። እግዚአብሔር ዓለም ላይ የሚያንቀሳቅሰው ቃል ነው። ለዚህ ነው ኤርሚያስን መጣና ቃሌን አለ በአፍ ውስጥ አኑሬያለሁ። ልጨርስ ነው፣ ስሙኝ። የእግዚአብሔር ቃል እግዚአብሔር ጋር የለም፣ አንተ አፍ ላይ ነው ያለው። በውክልና እንድሰራበት ቃሉን በአፍ አኑሮታል። ትነቅላለህ፣ ታፈርሳለህ፣ ትነቅላለህ፣ ትገለብጣለህ። በምን? በቃል ያዘጋጃል ቃል። ስለዚህ ዛሬ እናውጃለን፣ እዚህ ዓመት ላይ እየተክለፈለፈ የተዘጋጀላችሁ ነገር ይጣበቃችኋል። በናዝሬቱ በኢየሱስ ስም እንደተገረፈ በሬ እየፈጠነ ወደ ቤት ይመጣል። ሰማይ ያዘጋጀው፣ መለኮት ያዘጋጀው፣ እግዚአብሔር ያዘጋጀው በኢየሱስ ስም ይገናኝሃል፣ ይገናኝሻል። እግዚአብሔር ብሎኛል። ለአንዳንድ ሰዎች አቅጣጫ የሚሰጡ ሰዎች፣ የሆነ ቢሮ ላይ ያሉ ሰዎች፣ ልክ ለዮሴፍ ወደ ዶታይን እንደሄዱ ስለ ወንድሞቹ አንድ ሰውዬ መጥቶ እንደተዘጋጀ እንደነገረ አቅጣጫ የሚያሳዩ ሰዎች ተዘጋጅተዋል። የሚያሻግሩ ተዘጋጅተዋል። መንገድ የሚሆኑ ተዘጋጅተዋል። እንደ ሰራፕቷ ሴት የሚመግቡ ተዘጋጅተዋል። አንድ ያመነ ተዘጋጅቷል ብሎ ያጨብጭብ። ተዘጋጅቷል፣ ተዘጋጅቷል። ማካታራባያቦስ እጃችሁን አንሱ፣ አውጁ። ሙሉ ሙሉ ሙሉ። ተዘጋጀ፣ ተዘጋጀ፣ ተዘጋጀ።
ያማማማማ ያባራባ ያቦስ የበበበሪያባስ ተረበበ ያባስ ተዘጋጀ፣ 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 ተዘጋጀ። ጥቅምት ላይ፣ መስከረም ላይ፣ ህዳር ላይ በኢየሱስ ስም ተዘጋጀ። የካቲት መጋቢት ላይ ተዘጋጀ። ግንቦት ላይ ተዘጋጀ፣ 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 ተዘጋጀ። ማናማ ያማራባ ያቦራባ ያባስያ የበበቤሪያማ ሴትሬለቤሪያማ ወየበበቤሪያማ ሴፔበቤያ ሊለበቤሪያሞሳ የየየየየባራ ሸለለቤሪያሞስ። ከኔ ጋር አውጁ አንድ ጊዜ፣ ዛሬ በሎ፣ የመጣልኝን ቃል አምኜ ተቀብያለሁ። እግዚአብሔር ስለ እኔ አዘጋጅቷል። 2014 የተዘጋጀልኝን የምቀበልበት ዓመት ነው። በተራራ ላይ በግ ተዘጋጅቶልኛል። በምድረ በዳ ወንዝ ተዘጋጅቶልኛል። በሰራፕታ ሰው ተዘጋጅቶልኛል። ሁሉን ያዘጋጀ ግን እግዚአብሔር አባቴ ነው። Praise God, praise God, praise God, praise God, praise God, praise God. አዲጋባሳ ትራባሲያ ሞሴ ኢያዳባሼካ። 2 ደቂቃ ልሳኖቻችሁን ልቀቁ። በመንፈስ አውጆ 2 ደቂቃ፣ እኔ ከመውረዴ በፊት 2 ደቂቃ። ሚካታራዲና ማሶቶማ በቤሪያ ሰተረበገዲያማንዶስ ሊደደቤ ክራህዲያማንቶባ ሌደደበገደቤ ሴትራጂኒ ሚኮቶማ ራዳጋባጀነሜጎሴ ፕራሃዲያ ዊኒያንያ ኮትሬዲያማሳ ሪደበኬቴሪያ ማዱለባሲያ ለበቤኬንዳ ባሺዳቦሲ ኢለማካትሬ ሄዲና ማሳ ኢያማማማ ሴኬንዶ ፕራዳያ ወለበገደበ ሰንዳ ፕራዳ። በፊቴ ገበታ፣ በፊቴ ገበታ፣ በፊቴ ገበታ ተዘጋጀ፣ ተዘጋጀ፣ ተዘጋጀ። ኢካቴረ መሄዲያሞሶ ሊደገበቤሪያ ማካታያ ማንዶ ሺለበቤኬትራሃዲገባሳ ሊዴሪያ ማማካቶያ ሊዴሪያ ማካቴረባባ ዠበበቤሪያሞስ ዠገደቤሪያማስ ሊደገቤሪያሞስ ቴያ ወይ ካታየባሰታ። አንዳንዶች የእግዚአብሔር እሳት እየነካቸው ነው። የተዘጋጀ የእግዚአብሔር anointing፣ የተዘጋጀ የእግዚአብሔር መንፈስ። መንፈስ ግን ተዘጋጅታለች። መንፈስ ግን ተዘጋጅቷል። መንፈስ ግን ተዘጋጅቷል። ሊቀባ፣ ሊያነሳ፣ ሊባርክ፣ በኃይል ሊያበረታ መንፈስ ተዘጋጅቷል። የደበጀለባሰታ የበቤሪያ ማሰታ ሊደበቤሪያ ማሰታ ኢንካማሩሰቴያ መሄረበቤሪያ ካቶራ ዠመመመሰ ትራሃዲያ ማሳ ሊደገበቤሪያ ሞሶንዶ ሺንዳ ፕሬዲያ ማሰቴ ሪደበሴ ክራዲያ ሞሴ ሸገበቤሪያ ማጋዶሲያ። ዋዋዋዋዋዋዋዋዋዋዋዋው ኢደስ ኢደስ ኢደስ። የክብር መንፈስ፣ የነቢያት መንፈስ፣ የኃይል መንፈስ። ይደበሳካታ ያማንዳ የደባሳካታ ያባ ሪደበሰት ሬዲያባስ። ደመናም የለም አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው፣ ይሄ ነው የገባኝ፣ ኤይ ዝም ብሎ መዘመር ሁኔታው እያለ። አጃጃጃጃጃ ደመና ደመናም የለ
አይታየኝም ባይኔ፣
ንፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ወየ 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 ወየ። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር፣ ሁኔታው ያለ ለመጨረሻ አንድ ጊዜ ደመና የለ አይታየኝም
ባይኔ፣ ንፋስም የለ
አይታየኝም ባይ ወየው ሳላይ አምናለሁ።
እንዲህ ይሆናል።
ባዶ ሸለቆ ውሃ ይሞላል። ውይ ውይ ውይ፣ ይሄ ነው የገባኝ፣ ዝም ብሎ መጨፈር ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን
ከዚህ በፊት ጌታ ኢየሱስን እንደ ግል አዳኝ አድርገው ካልተቀበሉ፣ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይህንን ጸሎት አብረውን ይጸልዩ። እግዚአብሔር ሆይ አመሰግንሃለሁ፣ ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለተቀበልከኝ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳው ተጨማሪ ትምህርቶችን ከፈለጉ በ New Creation International ቤተክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃም 0940 40 00 00 ወይም 0940 50 00 00 ይደውሉ። እግዚአብሔር